ሰላም የፋኖስ ክሪፕቶ ቤተሰቦች፣ ዛሬ የአንድ airdrop ልናሳያችሁ ነው የመጣነው። Base ላይ ነው። So እሱ እንዴት እንደምንሰራው እናያለን ማለት ነው። End result ኣችን የምንፈልገው Base ላይ የተለያዩ ምን ማግኘት ነው፣ ባጆችን ማግኘት ነው ማለት ነው። So ለምሳሌ የኔን ባሳያችሁ የሰራሁትን already good morning ብዬ ጽፌያለሁ እዚህ ጋር እና GM ብዬ ጽፌያለሁ። So እዚህ ጋር የሚመጣልኝ አይመስለኝም ብዙ ሰዎች ስለሚለቁ። Let me say, how can I get a badge? ይህን አይደለም የምናደርገው፣ just badge እንደዚህ አይደለም ግን so እነዚህን ባጆች ለማግኘት ነው ማለት ነው አሁን የምንሰራው ስራ የምንጥረው። So እነዚህን አብዛኞቹን ባጆች እዚህ የ Base Discord ኣቸው ላይ ለመውሰድ ነው አሁን የማሳያችሁ ነገር የምናደርገው ማለት ነው። So ቪዲዮችንን እንጀምራለን ማለት ነው። ስለዚህ ወደዚህ እንመጣለን። So ይህንን በደንብ አስተካክዬ የምለቅላችሁ ይሆናል። በ PDF ወይ Google Docs ኡን እለቅላችኋለሁ። ምንድነው የምናደርገው? መጀመሪያ ይሄኛውን page visit እናደርጋለን ማለት ነው። So ይህን page visit እናደርግና MetaMask ኣችን ላይ add እናደርጋለን ማለት ነው። ምንድነው add የምናደርገው? የ Base testnet አለች። የእሷን testnet ነው add የምናደርገው ማለት ነው። So ምንድነው የምናደርገው? እዚህ ጋር መተን connect እንላለን። So connect ለማድረግ እያስቸገረ ነው። Already ከፍቼዋለሁ እንትኑን። ስለዚህ ምን እናደርጋለን መሰላችሁ? እናንተንም ሊያስቸግራችሁ ይችላል በሁለት ምክንያት። አንደኛ connect ስታደርጉ ሊያስቸግራችሁ ይችላል። ሁለተኛ ደግሞ currently እየተጠቀመ ያለው ይሄኛውን RPC ነው እና ይህንን እንትን ከሚላችሁ እና አንዳንዴ ስለሚያስቸግር ምን እናደርጋለን? MetaMask ኣችንን እንከፍታለን። So ለመጀመሪያው step ማለት ነው። So ከከፈትን በኋላ እዚህ ጋር እንመጣና test network ኦች አሉ፣ ከዛ እንትኖች አሉ። So እዚህ ጋር add network የምትላለች እሷን እንነካታለን። So እሷን ከነካናት በኋላ እዚች ጋር add a network manually የምትላለች እሷን እንጫናለን። ከዛ ምንድነው የምናደርገው? እዚች ጋር ያለችዋን information copy እናደርጋለን። ስሙ ይሄ አይደለ? Base testnet ማለት ትችላላችሁ። ስሙ ችግር የለም፣ ስሙ ያጣላል። ስለዚህ እዚህ ጋር እንመጣና Base testnet፣ ከዛ እዚህ ጋር new RPC URL ኡ ላይ እዚህ ጋር ነው አሁን add ብታደርጉት እንኳን አይሰራላችሁም ያልኳችሁ ይሄኛው እንትን ስለሆነ ማለት ነው፣ currently available ስላልሆነ። So የትኛውን እንወስዳለን? ከዚህ ውስጥ እየሰራ ያለውን ማለት ነው። So ከዚህ ውስጥ ይሄኛውን እዚህ ጋር መተን connect ማድረግ እንችላለን፣ ግን ሊያስቸግረን ስለሚችል እንዲህ manually add እናድርግ። So ይሄኛውን እንወስዳለን ማለት ነው። So ይሄን ከወሰድን በኋላ እዚህ ጋር paste፣ ከዛ ደግሞ number ዋ ታስፈልገናለች። የትኛዋ? እቺ ቁጥር እቺኛዋ ብቻ። So እሷን እንወስድና ኮፒ፣ እቺ ጋር አምጥተን paste፣ የሆነ symbol Ethereum። እቺ block explorer URL ዋ በጣም ታስፈልገናለች ለኛ። ስለዚህ የዚችን URL እንወስዳለን ማለት ነው። Okay, so እንዴት ነው እቺ URL ሏን የምንወስደው? እቺ URL ሏን ከሌላ ቦታ ወስጃለሁ፣ እናመጣና እቺ ጋር እናደርጋታለን። የእናንተ comment ነው እዚህ ጋር የሚገባው። ከዛ እዚህ ጋር እናደርጋለን፣ save እንለዋለን። እንደምታዩት network ኡን add አደረግን። ከዛ በኋላ ወዴት እንሄዳለን? ወደዚህ እንመጣለን ማለት ነው። So ይሄን testnet ኡን add አድርገናል። ሌላኛው ደግሞ የሚያስፈልጋችሁ ነገር ከዚህ ሳንወጣ የ add network እንልና የ Base network mainnet ኡ ያስፈልጋችኋል። So የምንሰራው ስራ ገንዘብ require አያደርግም። ይሄ ገንዘባችሁን አይወስድም። ግን ምን ያስፈልጋል? የሆነ ያክል Base account ኣችሁ ውስጥ ሊኖር ይገባል። ለምን ካላችሁ ደግሞ የአሁን add ያደረግናትን network test ን token ለመውሰድ ለመሞከር የምንወስድበት ቦታ Alchemy ነው። So እንደምታውቁት Alchemy ምን require ያደርጋል? Mainnet ላይ ዋናው ብር ሊኖራችሁ የሚገባው እንትን ላይ 0.001 Ethereum ሊኖራችሁ ይገባል ይላል። ይሄ ማለት ገንዘባችሁን ይወስዳል ሳይሆን just መቀመጡን ለማየት ስለሚፈልጉ ማለት ነው። So ቀጣዩ step ኣችን ይሄኛውን ከፍተን አሁን add ወዳደረግነው network የ Base network ምን እናደርጋለን ማለት test token ኦችን transfer እናደርጋለን። እሱን ለማድረግ ደግሞ አሁን የምላችሁ ሜኑ ላይ ምን ያስፈልጋቸዋል? 0.001 Ethereum ያስፈልጋቸዋል። እንደምታዩት እኔም ያንን ያደረግኩት 0.002 ነው። One ም ቢሆን የእናንተ ችግር የለውም ማለት ነው። ይሄ ማለት mainnet ላይ የሚያስፈልጋችሁ just መቀመጥ ያለበት zero point like $4፣ $5፣ ምናልባት $3 ከምናምን ሊበቃችሁ ይችላል። ግን just to be sure $4፣ $5 መላክ ትችላላችሁ። ከዛ ስትጨርሱ መመለስ ትችላላችሁ ብሩ። ስለዚህ አሁን ምን እናደርጋለን? Login እናደርጋለን ማለት ነው። So login አደርግና የምንገናኝ ይሆናል። So እንደምታዩት login አድርጌያለሁ። Login ካደረግኩ በኋላ MetaMask ላይ እመጣለሁ። So MetaMask ላይ ከመጣሁ በኋላ ምን አደርጋለሁ? እችትና address ኤን copy አደርግና እዚህ ጋር አምጥቼ የውላችሁ paste፣ ከዛ በኋላ send እለዋለሁ። So ሁሉንም requirement ስላሟላው መላክ ይኖርበታል፣ ይልክልኛል ማለት ነው። ትንሽ እንጠብቀዋለን። ኔትወርክ ነው ሊሆን የሚችለው። So እንደምታዩት ልኮልኛል ማለት ሲልክ እንደዚህ አይነት ነገር ነው የሚያመጣው። So ምን እናደርጋለን? Check እናደርጋለን። So MetaMask ኣችን ላይ እንገባና አሁን add ወዳረግነው ይኸውና Base testnet ወዳልነው እንሄዳለን። እንደምታዩት ይኸውና ላከልኝ ማለት ነው። So አሁን ይሄኛውን part ጨርሰናል። ስለዚህ ወደ ቀጣዩ ስራችን መግባት እንችላለን ማለት ነው። So ቀጣዩ step ኣችን የሚሆነው እዚህኛው ላይ መተን የሆኑ ነገሮችን እናያለን ማለት ነው። So contract deploy ነው የምናደርገው። እያንዳንዱ contract deploy ስናደርግ ምን ይሆናል ማለት ነው? ባጅ እናገኛለን። ከዛ ያን ባጅ ተጠቅመን ደግሞ Discord ላይ role ኦች መውሰድ እንችላለን ማለት ነው። So እዚች ጋ ያሉት አያስፈልጉንም። እነዚህ ይሄኛውንም ማጥፋት እንችላለን ለጊዜው። Or accept እንላለን። እዚህ ጋር learning ማለት እንችላለን። So ይሄኛው እዚህ ላይ Solidity፣ የተለያዩ Solidity ፕሮግራሞችን run ለማድረግ ነው የምንጠቀምበት። ስለዚህ እኛ አሁን ደግሞ deploy ለማድረግ እንጠቀምበታለን ማለት ነው። So ይሄን ለማድረግ መጀመሪያ የሚያስፈልገን እዚህ ጋር default workspace የምትለዋለች፣ እሷን እንነካና create a new workspace እንላለን። So ደስ ያላችሁን ስም መሰየም ትችላላችሁ። ፋኖስ እልና እኔ ፋኖስ ብዬ እሰይመዋለሁ ማለት ነው። ፋኖስ፣ ከዛ ደስ እንዳላችሁ እናንተ። ስለዚህ እዚህ ጋር okay እለዋለሁ። ልክ እንዳልኩት እንደዚህ ፋይሎች ያመጣልኛል ማለት ነው። So ምን እናደርጋለን? እዚህ ጋር script የምትላለች፣ እዚህ ጋር ደግሞ contracts የሚላል። So እኛ የምንሄደው contracts የሚለው ጋር። So contracts የሚለው ላይ እንሄድና owner.sol የምትላለች እሷን እንከፍታታለን። እሷን ከከፈትን በኋላ ምን እናደርጋለን? Solidity compiler የምትለዋለች አንደኛ፣ ሁለተኛ search ነው፣ ሶስተኛው ላይ። እሱ ላይ ከሄድን በኋላ ምናደርጋለን? Compile እንላለን። So እንደምታዩት compile ያደርጋል ማለት ነው። So compile ስላችሁ ከዚህ በኋላ የግድ እዚህ ጋር መምጣት አይጠበቅብንም። Control plus S ስንጠቀም save ሲያደርገው compile ያደርጋል ማለት ነው። So ምናደርጋለን? አሁን compile ካደረግን በኋላ እዚች ጋር እንመጣና እችኛዋን ወዴት እንቀይራታለን? ወደ MetaMask። So MetaMask ኣችን ከቀየርናት በኋላ next እንላለን፣ connect እንላለን። So ምን ያደርጋል? MetaMask ኣችን connect ያደርጋል ማለት ነው። እችን ካደረግን በኋላ ምን እናደርጋለን? Deploy የምትለዋን እንነካታለን ማለት ነው። So deploy የምትለዋን እንደነካናት ምን ያደርግልናል? እዚህ ጋር message ያመጣልናል ማለት ነው። So message ካመጣልን በኋላ እዚህ ጋር confirm እንለዋለን። ምን አደረግን ማለት ነው? Contract ኣችንን deploy ያደረግን ማለት ነው። So ይህን step ጨረስን። So ሶስተኛውን step ከጨረስን በኋላ ምን እናደርጋለን? ተመሳሳይ ነገር እናደርጋለን። So አሁን ምንድነው የምናደርገው? አራተኛው step ላይ ይሄኛውን link እንከፍታለን። So እችኛዋን link እንከፍታለን። እችኛዋን link ከከፈትን በኋላ redirect እያደረገን ነው። So እንደምታዩት GitHub ላይ ነው የምንመጣው ማለት ነው። So ልክ GitHub ላይ እንደመጣን እዚህ ጋር ይሄ message እናገኛለን ማለት ነው። So አሁን ምንድነው የምናደርገው? ይሄንን ኮፒ እናደርግና ከዛ በኋላ paste እናደርጋለን ማለት ነው። ይሄን ለማድረግ ደግሞ መጀመሪያ እዚህ ጋር ኮፒ የምትለዋን እንወስዳለን ማለት ነው። So እዚህ ጋር ከወሰድን በኋላ እዚህ ጋር እንመጣና እቺ file explorer ሯን እንከፍታለን። ከከፈትን በኋላ እዚች ጋር create a new folder የምትላለች፣ እሷን እንከፍታለን። ከዛ እዚህ ጋር ምን እንላለን መተን ደስ ያላችሁን simple maths እንላለን። እኔ የማደርገውን ብትከተሉኝ ደስ ይለኛል። አንዳንዴ ስሞቹ matter የሚያደርጉበት ቦታ ስላለ ማለት ነው። እዚች ጋር እንመለስና ኮፒ ያደረግናትን ፋይል እናደርጋለን፣ እዚህ ጋር አምጥተን paste፣ ከዛ okay እንለዋለን። ከዛ ይህን ካደረግን በኋላ እናደርጋለን? Compile እናደርጋለን ወይ ደግሞ Control plus S። ይህን ካደረግን በኋላ እንመጣና እዚህ ጋር deploy የምትለዋለች፣ እሷን እንጫናለን። እንደምታዩት ምን ያደረገ ነው? Pending እያለ ነው። So እንመጣና እዚህ ጋር confirm፣ transaction ኣችንን confirm እያደረገ ነው ማለት ነው። So እዚህ ጋር እንመጣለን። እንደምታዩት confirm አድርጎልናል። So ምን እናደርጋለን አሁን? እዚች ጋር የላይኛዋን የመጨረሻ የላይኛዋን ምን እናደርጋለን? እንነካትና view on block explorer እንላለን። So ምን ያደርጋል? Explorer ኣችንን ይከፍትልናል ማለት ነው። So እንደምታዩት ከፈተልን። So ከከፈተልን በኋላ ምንድን ነው የምናደርገው? እዚች ጋር ኮፒ እናደርጋለን። ወደ ታች እንወርድና እዚች ጋር መተን contract የምትላለች፣ to from ብሎ የኛን address ያሳየናል። ከስር to ይልና contract የምትለዋን ታሳየናለች። እሷን መተን ኮፒ እናደርጋለን። እሷን ኮፒ ካደረግን በኋላ ምንድነው የምናደርገው? በቀላሉ ሌላኛው link አለ እዛው step ላይ፣ ይሄኛውን ነው የተጫነው። ቀጣይ ደግሞ ይሄ ነው። ስለዚህ ይችኛዋን link እንከፍታለን ማለት ነው። So አሁን ኮፒ ያደረግናትን contract እንወስድና paste የምናደርግባት ቦታ ትኖራለች። So እሷን አሳያችኋለሁ ማለት ነው። እየከፈተ ነው፣ ያው ኔትወርክ መሀል መሀል ላይ። So አሁን ምንድን ነው የምናደርገው? መጀመሪያ wallet ኣችንን connect፣ ከዛ MetaMask ናት። MetaMask ኣችንን connect፣ next፣ connect። So MetaMask ኣችንን ካገናኘን በኋላ አሁን እዚች ጋር መተን paste ያሁኗን ማለት ነው። ከዛ እዚች ጋር submit፣ ከዛ running test ይላል። ከዛ በኋላ ይኸው ከፈተልኝ። እዚህ ጋር ምን አደርጋለሁ? እዚህ ጋር confirm እላለሁ። So confirm እንዳልኩት እንደዚህ አይነት message ያመጣላችኋል። ከዚህ ውጭ message ካመጣላችሁ NFT ወይም ደግሞ ባጃችሁን አይሰጣችሁም ማለት ነው። ያው technically badge፣ ስለዚህ እሱን አታገኙም ማለት ነው። So badge ኣችንን እስከሚያሳየን ድረስ ይህን page አንዘጋውም፣ ተመልሰን መተን እናያለን። ሌሎቹን ግን ይሄ ቦታ እንዳይዝብን ይሄ የ GitHub code ኧን እችኛዋን እንዘጋታለን፣ እችኛዋንም እንዘጋታለን። MetaMask የሚለውም አያስፈልገንም። ይሄ ግን አይዘጋም፣ ይሄ አይዘጋም። አደራችሁን ይሄ እንዳዘጉት። So አሁን ደግሞ ቀጣዩ step ጋር እንሄዳለን። So deploy ያደረግን አራተኛውን step ጨረስን። አምስተኛው ጋር እንሄድና እችኛዋን ኮፒ እናደርጋለን ማለት ነው። እችኛዋን ኮፒ እናደርጋለን። So ይከፍትልናል ማለት ነው። So ልክ ይህን ከከፈተልን በኋላ ምንድነው የምናደርገው? መጀመሪያ እችኛዋን ራሷን ስሟን ኮፒ እናደርጋታለን። ስሟን ማለት ነው። So ስሟን ኮፒ ካደረግን በኋላ እዚህ ጋር እንመጣና እንደ ቀደሙ create new file፣ ከዛ ያሁኑን ስም paste እናደርግና .sol እንላለን። እሱን ካደረግን በኋላ ምን እናደርጋለን? Enter የሚለውን እነካለን። ከዛ ደግሞ እንመለስና ምን እናደርጋለን? File ኧን copy እናደርጋለን፣ ወይም ደግሞ ይሄ code ኡን copy እናደርጋለን። So code ኡን copy ካደረግን በኋላ እዚህ ጋር መተን paste፣ ጨረስን። So ምን እናደርጋለን አሁን? እሺ፣ ለምንድን ነው እንደዚህ አይነት ችግር እያመጣ ያለው? እሺ፣ okay፣ so ስለዚህ አሁን ምንድን ነው እዚህ ጋር እችኛዋ 20 17 የምትለዋን፣ okay፣ 17 የምትለዋን እናደርጋታለን። እስኪ 25 እናደርጋት። So 25 እናደርገዋለን። So ብዙ አልገባባችሁም፣ ግን ይሄኛው version ኑ 25 ነው። እዚህ ጋር ደግሞ የተጻፈው 17 ነው። ስለዚህ ለዛ ነው። ስለዚህ እዚች ጋር መተን ምናደርጋለን? Compile ያደርግልናል ማለት ነው። So compile አደርጎልናል already። ስለዚህ እዚህ ጋር እንመጣና ደግሞ deploy እንላለን። So እንደምታዩት በጣም ቀላል የሆነ ነገር ነው። ከዛ እዚች ጋር pending እያለ ነው። እዚህ ጋር ይመጣና ደግሞ ይጠይቀናል። So confirm እናደርጋለን። Transaction ኣችን መጨረሱ እናያለን ማለት ነው። መተን እዚህ ጋር አሁን እንደምታዩት ጨርሷል። ስለዚህ እንነካዋለን ማለት ነው። እንዳትሳሳቱ፣ እላይ ጫፍ ላይ ያለው ከቀኑ ስር ያለው ነው የምንነካው። ከዛ view block explorer ካልን በኋላ እዚህኛው page ላይ ይዞን ይመጣል። So ምን እናደርጋለን? Contract የምትለዋን copy ካደረግን በኋላ ምን እናደርጋለን? እዚች ጋር እንመጣና እችኛዋ document እንከፍታታለን ማለት ነው። So እችን document ከከፈትን በኋላ እንደ ቅድሙ ነው የምናደርገው፣ paste ነው የምናደርገው ማለት ነው። So እዚች ጋር እንመጣለን፣ ወደ ታች እንሄዳለን። እዚች ጋር መተን paste እናደርጋለን። ከዛ submit እንላለን። Running test ይላል። ከዛ እዚች ጋር እንመጣና confirm እናደርጋለን ማለት ነው። ልክ confirm እንዳደረግን እንደዚህ ይለናል። So አሁን የቅድሙን እንሂድና አያችሁ ባጃችንን ሰጥቶናል ማለት ነው። So ይሄ አያስፈልግም፣ ጨርሰናል። So እዚህ ጋም GitHub code ኡም አያስፈልገንም already ስላስገባ ነው ማለት ነው። So ይሄኛው ደግሞ ሲሰጠን እናያለን። እስከዛ ቀጣዩ step ላይ እንሂድ። So አምስተኛውን ገደልን። አሁን ወደ ስድስተኛው እንሂድ። ስለዚህ ስድስተኛው ላይ እንመጣለን ማለት ነው። So ስድስተኛው ላይ እንመጣና ይሄኛውን እንከፍተዋለን። So ይሄኛውን ከከፈትን በኋላ ምን እናደርጋለን? መጀመሪያ ስሙን ኮፒ እናደርግና እዚች ጋር መተን ወደ ላይ እንሄዳለን። New file እንላለን። ስሙን paste እናደርጋለን። .sol እንላለን። እቺ መረሳት የለባትም። So እሱን ካደረግን በኋላ ደግሞ እንሄድና code ኡን copy እናደርጋለን። Code ኡን copy ካደረግን በኋላ so እዚህ ጋር መተን እችኛዋን ኮፒ ካደረግን በኋላ ምን እናደርጋለን? ወደዚህ እንመጣለን። So እዚህ ጋር መተን paste copy ያደረግናትን ከዛ ምን እናደርጋለን? Compile ካደረግን በኋላ ምን እናደርጋለን? እዚች ጋር እንመጣና deploy እናደርጋለን። So deploy ለማድረግ ብትነኩት አይሰራላችሁ። ስለዚህ እዚህ ስድስተኛዋ step ላይ ምን እናደርጋለን? Document ኣችንን አስቀድመን እንከፍታለን ማለት ነው። So የቅድሙን እስኪ እንየው፣ ሰጥቶናል። አያስፈልገንም፣ ግራ እንዳያጋባ እናጠፋዋለን። So ወደዚህኛው page redirect ያደርግልናል፣ ይከፍታል ማለት ነው። So ከከፈተ በኋላ ምንድን ነው የምናደርገው መሰላችሁ? እዚች ጋ ይሄ አለ share name፣ salary፣ ID number የምትለዋ። So አሁን እዚህ ጋር እንመጣና እችኛዋ ቀስቷ አለች አይደል? ወደ ታች ያለችዋ ቀስት እሷን ነካት። እሷን ከነካናት በኋላ እዚህ ጋር share ነው የምናስገባው። Share ሲላል እንደምታዩት። ስለዚህ እዚህ ጋር እንመጣና share ስንት ነው? 1000። So type ማድረግ ከፈለጋችሁ ትችላላችሁ፣ ግን ኮፒ ብታደርጉት recommend አደርጋችኋል። So እሱን ካደረግን በኋላ እናደርጋለን ወደዚህ እንመጣና እዚህ ጋር እናደርጋለን። ከዛ በኋላ ደግሞ እንመለሳለን። ከዛ name ይላል፣ capital letter ነው። በእጃችሁ የምትጽፉ ከሆነ እንዳትሳሳቱ ማለት ነው። So እዚህ ጋር መጣና ስም አስገባል። ከዛ እዚህ ጋር ደግሞ መጣና salary ይላል 50,000። So 50,000 የሚለውን አመጣና እዚች ጋር ደግሞ paste አደርጋታል። ከዛ እንደገና ሄድና ምን ይላል? ID number ይላል። So ID number የሚለውን እነካለው ማለት ነው። So ID number የሚለውን ነካና እዚች ጋር መጥቼ paste አደርጋለሁ። ከዛ በኋላ transact የሚል አለ። So transact የሚለውን እንነካለን ማለት ነው። So እችኛዋን እንነካታለን። So እንደነካናት pending እያለን ነው ከስር MetaMask ኣችንን ይከፍታል ማለት ነው። So MetaMask ኣችንን ይከፍታል። እዚህ ጋር መተን confirm እናደርጋለን። Confirm ካደረግን በኋላ deploy ካደረግን በኋላ እንደተለመደው እዚህ ጋር እንመጣለን። So እዚህ ጋር ከመጣን በኋላ እቺ የላይኛዋን እንመጣና view እንላለን፣ Block explorer። ከዛ በኋላ view ካልን በኋላ ምን እናደርጋለን? እዚች ጋር መተን contract የምትለዋን እነካታለን። So contract የምትለዋን ከነካናት በኋላ ወደዚህኛው ፋይል እንመለስና እዚች ጋር አምጥተን paste፣ ከዛ እዚች ጋር submit፣ ከዛ running testnet ወይም ደግሞ running test ይላል። So እሱን እነካዋለን። ከዛ እዚች ጋር ሲመጣልን እናደርጋለን confirm። በቃ confirm ካደረግን በኋላ እንደዚህ ካለን ባጃችንን ይልክልናል። ግን እርግጠኛ መሆን ስላለብን Just የማያስፈልጉን እንዘጋለን። አሁን ይህን ኮድ ቅድም ነው የወሰድነው፣ ለአሁን አያስፈልገንም። እዚህ ጋር explorer ኦቹ አያስፈልጉንም። So ወደ ሰባተኛው እንሄዳለን ማለት ነው። So ሰባተኛው ላይ array ነው። So array ምን እንደሆነ መቼም programmer ከሆናችሁ ታውቃላችሁ። So ካልሆናችሁ፣ እስኪ የሆናችሁ ሰዎች ካላችሁ array ምን ማለት እንደሆነ፣ I know it's funny፣ ግን ከስር comment ላይ ያስቀምጡልን። እኛ ወደ ስራችን እንገባ። So እችኛዋ GitHub code ዷን እንከፍታለን ማለት ነው። So በጣም ቀላል ነገር ነው፣ copy paste ማድረግ ነው። So GitHub code ዷን እንከፍትና GitHub code ኣችንን ከከፈትን በኋላ መጀመሪያ ስም ነው እንወስደው፣ እንደተለመደው ስሟን እንወስድና እዚች ጋር መተን ወደ file explorer፣ ከዛ create new file፣ እዚች ጋር መተን paste፣ ከዛ dot what dot sol። ከዛ እዚች ጋር እንመጣና ደግሞ ቀለል አድርገን ኮፒ እናደርጋታለን። ከዛ ቀለል አድርገን እዚች ጋር አምጥተን paste። ችግር አለ? ምንም ችግር የለም። So ቅድም ላይ እዚች ጋር ከ5 ብለን ያልነው ላይ ከፈለጋችሁ እችን hyphen ን ብትጨምሩ ትሰራላችሁ ይችላል። ግን ግራ አላጋባችሁ ተውት። So compile arrays.sol የሚለው እነካለን። Compile አደረገ። Compile ካደረገ በኋላ እዚህ ጋር እንመጣለን። እዚህ ጋር ከመጣን በኋላ እናደርጋለን deploy እንላለን። ከዛ ምን ማድረግ ይጀምራል? Deploy ማድረግ ይጀምራል። Pending እያለን ነው። እዚች ጋር transaction ኣችን ይመጣል። ምናደርጋለን? Confirm እንላለን። So confirm ካልን በኋላ እዚች ጋር እንመጣለን። So እዚች ጋር ስንመጣ ይኸውና confirm አድርጓል። View on block explorer እንላለን። ከዛ ይከፍትልናል ማለት ነው። So እችኛውን ከከፈትናት በኋላ እዚህ ጋር መተን contract የምትለዋን ኮፒ እናደርጋለን። So copy ካደረግን በኋላ ምንድን ነው የምናደርገው? ወደ እዚች ጋር እንመለስና የዚችን document ስላልወሰድን እንወስዳለን ማለት ነው። ይሄ ቅድሙ ነው። እስኪ check እናድርገው። ይኸውና ባጃችን ዝንጥ ብሎ እዚህ ጋር አለ። ስለዚህ እዚች ጋር እንመጣለን። So እዚህ ጋር ከመጣን በኋላ እስከሚከፍትልን እንጠብቃለን ማለት ነው። እስከሚከፍትልን እየጠበቅን ነው። So ከፍቶልናል። ስለዚህ already copy አድርገናል። እዚች ጋር መተን paste፣ ከዛ እዚች ጋር መተን submit። So submit ካደረግን በኋላ እዚህ ጋር ይከፍትልናል። እዚህ ጋር መተን confirm። So እንደምታዩት confirm አድርገናል። ከዛ submit እያለ ነው። ስለዚህ እንጠብቃለን ማለት ነው። So እስከዛ ሌላ ስራ እንስራ። አሁን የ array ን ጨርሰናል። ስለዚህ ለ array ከፈትናቸው እንዳለ እንዘጋለን። Keep it clean። ከዛ በኋላ array ን ስለጨረስን አሁን ደግሞ ወደ mapping እንሄዳለን ማለት ነው። So የ mapping ኡን እንከፍታለን። እዚች ጋር እንከፍታለን። So እችኛዋን እንከፍታለን። እየከፈተልን ነው። ልክ mapping ከከፈተልን በኋላ እዚህ ጋር መተን ኮፒ፣ ስሟን መጀመሪያ እዚህ ጋር እንመጣና create new file፣ ከዛ እዚች ጋር paste፣ ከዛ dot sol እነካለን። ከዛ ምን እናደርጋለን? By now ቀድማችሁኛል። ስለዚህ ኮፒ አደርግና እኔ እዚህ ጋር መጥቼ ቀለል አድርጌ paste። So do we need any additional thing እዚህ ውስጥ? I don't think so። እዚህ ጋር እንመጣና compile። ስለዚህ compile አደረገ። Compile ስላደረግን መተን እናደርጋለን deploy። ስለዚህ እንደምታዩት ምን ያደርግልናል? Deploy ያደርግልናል። ስለዚህ እዚች ጋር እንመጣና ምን እናደርጋለን? Confirm። ከዛ pending ይለናል። So pending ይለናል። ጨርሷል። እዚች ጋር እንመጣና ኮንትራታችንን እንወስዳለን። View on explorer እንላለን። So ይህ እስከሚከፍት document ኣችንንም መክፈት እንችላለን። እስከዛ አይደል by now። አዎ። ስለዚህ እዚች ጋር እንመጣና እቺ ምንድነው የምናደርገው? ኮፒ፣ ከዛ ኮፒ አድርገናል። እስኪ መጀመሪያ የቅድሟን check እናርግ። ወስደናል። ስለዚህ እዚች ጋር እንመጣና load እያደረገ ነው። ከኛ ፍጥነት ጋር ኔትወርኩ ሊሄድ አልቻለም። So እዚህ ጋር እንመጣና እዚች ጋር ቀለል አድርገን paste፣ ከዛ እዚች ጋር submit button፣ ከዛ እዚህ ጋር ምን እናደርጋለን? Confirm እናደርጋለን። ከዛ confirm ካደረግን በኋላ እንደሚልክልን እርግጠኛ ነን፣ ግን ያው ጥንቃቄ አይከፋም። So አሁን ቀጣይ step ኣችን ናት። ስለዚህ ይችን እናደርጋለን፣ ክፈት እንለዋለን። So ይከፍትልናል። So እዚች ጋር እንመጣና ስሟን መጀመሪያ ኮፒ እንደተለመደው፣ ከዛ እዚህ የቅድሞቹ አያስፈልጉንም እንዘጋለን ማለት ነው። እችን ብቻ ነው መዝጋት የሌለብን። ስለዚህ እዚህ ጋር እንመጣና new file እንደተለመደው paste፣ ከዛ .sol ከፈትን። ከዛ እዚች ጋር መተን ቀለል አድርገን ኮፒ፣ ከዛ እዚች ጋር መተን ቀለል አድርገን paste። ምንም ችግር የለም። ከዛ እዚች ጋር እንመጣና compile እናደርጋለን። Compile ካደረገን በኋላ እዚች ጋር መጥቼ ምን አደርጋለሁ? Deploy እላለሁ። So እንደምታዩት deploy እያደረግኩኝ ነው። ስለዚህ ጋር መጥቼ confirm አደርጋለሁ። So confirm ካደረግኩኝ በኋላ transaction ኑ pend እያደረገ ነው። አንዳንዴ ሊቆይ ይችላል፣ ግን ብዙ አይቆይም፣ አያዝጋችሁም። So እስካሁን ያየናቸው step ኦች በጣም ቀላል ናቸው። እዚች ጋር መተን view እንላለን። View ካልን በኋላ እናደርጋለን? እዚህ ጋር መተን contract ቷን copy ካደረግን በኋላ ምንድን ነው የምናደርገው? እንደተለመደው እችኛዋን እንከፍታታለን። So እችን ከከፈትን በኋላ እንደተለመደው paste እናደርጋለን ማለት ነው። So ኔትወርኩ ቀሽም ነው። እዚች ጋር መተን paste፣ ከዛ እዚች ጋር ቀለል አድርገን submit። So submit ካለን በኋላ ምን ያደርግልናል? Confirm እንላለን። So confirm እንላለን። እዚህ ጋር submitting እያለ ነው። ስለዚህ ባጃችን እንደሚሰጠን እርግጠኛ ነኝ፣ ግን ማየት አይከፋም ማለት ነው። So ይህን ካደረግን በኋላ እዚህ inheritance የሚለው ጋር እንመጣለን። So already ይህን ጨርሰናል። ይህን አንፈልግም። ባጃችንን አልሰጠንም፣ ይኸው ሰጥቶናል። ስለዚህ ይሄኛውንም እንዘጋለን፣ ይሄኛውንም እንዘጋለን። We keep it clean። ስለዚህ አሁን inheritance ጋር እንሄድና GitHub code ዷን እንከፍታለን። So GitHub code ይከፍትልናል። So GitHub code ኡ ከከፈተልን በኋላ ምናደርጋለን? እቺኛዋን ኮፒ ስሟን መጀመሪያ፣ ከዛ እቺ ጋር መተን ለምን compiler የሚል ከልሎኛል፣ ግን ችግር የለውም። እዚህ ጋር መጥቼ መክፈት ስለምችል ማለት ነው። So create ልና እቺ ጋር መጥቼ paste፣ ከዛ dot፣ ከዛ sol እላለሁ። ከዛ enter እለዋለሁ። So enter ካልኩኝ በኋላ ምን አደርጋለሁ? እዚህ ጋር መጣና code ዷን copy፣ ከዛ እዚህ ጋር መጥቼ paste፣ ከዛ እዚህ ጋር paste ካደረግኩ በኋላ እዚህ ጋር መጣና compile እላለሁ። Compile እለዋለሁ። So compile እንደዚህ አይቆይም፣ ግን ኔትወርኩ እየሰራ አይደለም። So compile ሊያርግልኝና እንገናኛለን። So resume okay። So ምናደርጋለን? Compile አድርጎልናል። ኔትወርኩ ነበር ያስቸገረን። Compile ስላደረገልን ምናደርጋለን? ወደዚህ እንመጣለን። So እዚህ ጋር ከመጣን በኋላ deploy ልንለው እንችላለን። ግን ምንድን ነው የምናደርገው? እዚህ ጋር sales person contract የምትላለች እሷን ነካታለን። እሷን ከነካናት በኋላ ምንድን ነው ያደረግነው? Compile አድርገን ጨረስን። ወደዚህ መጣን deploy ልናደርግ። ከዛ deploy ልናደርግ መተን normally employee የሚለው ነው ይላል። እኛ ግን ምን አደረግን? መጨረሻ ይድልና sales person የምትለዋን ነካናል። ከዛ እዚች ጋር ቀስቷለች፣ እሷን ነካታል። እሷን ከነካናት በኋላ አሁን document ኣችንን ቀደም አድርገን እንከፍታለን ማለት ነው። እዚች ጋር እንመጣና እንከፍታታለን እችን። So እየከፈተልን ነው። So document ኣችንን ከከፈትን በኋላ ምን እናደርጋለን?
ወደ ላይ ነው የምንሄደው፣ ታች ሳይሆን የምንመጣው እዚህ ጋር sales person የምትለዋን እንፈልጋለን ማለት ነው። ይሁን እዚህ ጋር sales person የምትለዋለች። So እቺ 20 የምትለዋን ኮፒ፣ እሷን ኮፒ ካደረግን በኋላ ወዴት እንሄዳለን? ወደ እዚህ እንመለስና hourly rate የምትለዋ ላይ ነው paste የምናደርጋት። ከዛ ደግሞ እንመለስና ID number የምትላለች፣ እሷን እናደርጋለን፣ ኮፒ እናደርጋለን ማለት ነው። እሷን ኮፒ ካደረግን በኋላ ደግሞ እንመለስና ID number ላይ ችኛዋን paste። ከዛ ደግሞ እዚች ጋር እንመጣና managed number የምትላለች፣ manager number የምትላለች፣ እሷን ኮፒ እናደርግና እዚች ጋር መተን እዚህ ጋር manager ID የምትለዋ ላይ paste። ከዛ እዚች ጋር transact የምትለዋ እናካታለን። ከዛ pending እያለ ነው። ከዛ እዚች ጋር እንመጣና confirm እናደርጋለን፣ ቀለል አድርገን ማለት ነው። Confirm ካደረግን በኋላ እናደርጋለን? እንደገና sales person የምትለዋ እንነካትና ይኸውላችሁ እንዳትሸወዱ engineering manager የሚላለ ማናጀር የሚለውን አይደለም ያልኩት፣ engineering manager የምትለዋን። ከዛ እንደገና አሁን ያደረግነውን ነገር እናደርጋለን ማለት ነው። So እዚች ጋር ይህን ነካለን ወደ 200 ሺህ የሚለውን። ከዛ 200 ሺህ የሚለውን ከነካም በኋላ annual salary የሚለው ላይ paste እናደርጋለን። ከዛ እንትኗ እናጠፋታለን። እሺ፣ እቺ ቅንፏ አለች አይደል? ቁጥር ለመለየት የምትጠቅመው እሷ አታስፈልግም። ስለዚህ እሷን ካጠፋን በኋላ ደግሞ እዚች ጋር መተን ID number የምትለዋን ኮፒ፣ እሷን ኮፒ ካደረግን በኋላ ID number ሯን paste። ከዛ ደግሞ እዚች ጋር እንመጣና manager ID የምትላለች እሷን ደግሞ ኮፒ። ከዛ እዚህ ጋር እንመጣና manager ID ዋን paste። ከዛ ምናደርጋለን? Transact። Manager ID የሚለው ሁሉም ነገር ልክ ነው። ስለዚህ transact ካልን በኋላ pending ይላል። እስከሚጨርስ እንጠብቀዋለን። So ጨረሰ። አሁን የምናደርገው ምንድን ነው? እንደገና እዚህ ጋር እንመለስና inheritance submission የምትላለች እችኛዋን እሷን እነካታለን። እሷን ከነካናት በኋላ የ sales person እና የ engineering manager ይጠይቀናል። ስለዚህ MetaMask ኳ ጋር እንሄድና አሁን ሁለት transaction ኖች አሉ። So የላይኛው መጨረሻ ላይ የሰራነው የማን ነው? የማናጀሩ ነው። So ከዚህ በታች ደግሞ የሰራነው የ sales person። So መጀመሪያ የ sales person ኑን እንወስድ፣ ከላይኛው ሁለተኛ ላይ ያለው ማለት ነው። So sales person transaction ኗን የምናደርጋለን view on block explorer እንላለን። እንዳትሳሳቱ ያልኩት ለ sales person የትኛው ነው? የላይኛው አለ፣ ከላይኛው ሁለተኛው ነው ያልኩት። So ከከፈትም በኋላ የምናደርጋለን እንደተለመደው ኮንትራታችንን ኮፒ እናደርጋለን። ካረግን በኋላ ወደዚህ እንመጣና sales person የሚለው ላይ የላይኛው ላይ እናደርጋለን paste እናደርጋለን። ምክንያቱም የ sales person ኑን transaction copy ስላደረግን። ስለዚህ ችኛዋ ጨርሰን አታስፈልገንም። አሁንም MetaMask ኣችንን ከፍትና መጨረሻ ላይ የሰራነው የማን ነው? የ engineering manager ኡ ነው። ስለዚህ እሱን ኮንትራት እነኳለን እላይ ያለውም ማለት ነው። So እዚህ ጋር view on block explorer እንላለን። So ይከፍትልናል። ከከፈተልን በኋላ ምንድነው የምናደርገው? እዚች ጋር ኮንትራቷን ኮፒ እናደርጋለን። ኮንትራቷን ኮፒ ካደረግን በኋላ ምንድነው የምናደርገው? እዚህ ጋር እንመለስና ሁለተኛው ላይ engineering manager የምትለዋ እነካታለን። ከዛ ምን እንነካለን? Transact። እሷን ከነካናት በኋላ MetaMask ኣችን ይከፍትልናል ማለት ነው። So MetaMask ኣችን ከፈተልን፣ confirm እናደርጋለን። Confirm ካደረግን በኋላ so ጨረሰ ማለት ነው። ስለጨረሰልን እናደርጋለን እዚህ ጋር እንመጣና እችን እንከፍትና አሁን መጨረሻ ላይ ያለችውን transaction ማለት ነው፣ ከላይ ያለችው እንከፍትና view on block explorer እንላለን። So view on block explorer ካለን በኋላ ወደ ታች እንሄድና እችትና contract የምትሏን ኮፒ ካረግን በኋላ የ inheritance ሷን እንትን ከፍተን የለ ፋይል ወይም ደግሞ አሁን ኮፒ ስታደርጉ ስትወስዱበት የነበረውን እሱን እንከፍተን ወደ ታች ሂደን እዚች contract address የምትለዋን ነካትና submit። ከዛ MetaMask ኣችን ክፍት። ከዛ ምናደርጋለን? Confirm ቀለል አድርገን confirm አደረግን። ምን ሆነ ማለት ነው? ስለዚህ ከጨረስን በኋላ ወደዚህ እንመጣለን። እዚህ ጋር ከመጣን በኋላ እናደርጋለን የ import ን እንሰራለን ማለት ነው። So import ን እንሰራለን። ከዛ ደግሞ ምን እንሰራለን ማለት ነው? የ error ን እንሰራለን ማለት ነው። So አሁን structure ን ጨረስን፣ የ inheritance ን ጨረስን። አሁን ደግሞ የ import ን እንከፍታለን ማለት ነው። So እስኪ እስከዛ እነዚህን page ኦች እንዝጋቸው። Already ማጨናነቅ የለብንም። We keep it clean። So እዚች ጋር inheritance የምትለዋ ባጃችንንም ሰጥቶናል። ስለዚህ እቺ አታስፈልግም። ስለዚህ እንመጣና እዚህ ጋር ምን እናደርጋለን? Import የምትለዋ ላይ እሷን ነካና እንከፍታለን። So ይከፍትልናል። እንደምታዩት GitHub ኡ እየከፈተልን ነው። So ከከፈተልን በኋላ ይሄን ኮፒ እናደርጋለን። So እስካሁን ስም like እየጻፍን የተለየ እየሰጠን ምናምን ማድረግ ይቻል ነበር፣ ግን እዚህ ጋር አትችሉም። ሌሎቹም አታርጓቸው። So ስለዚህ እዚህ ጋር እነካለን ማለት ስሟን ወሰድን። ከዛ እንደተለመደው ኮፒ እናደርጋለን። እዚች ጋር እንመጣለን፣ paste እናደርጋለን። So ይህን ካደረግን በኋላ ደግሞ እንደገና እናደርጋለን ሌላኛውን እንከፍታለን። ሁለት ነው እዚህ ጋር ፋይሉ import የሚለውን በሁለቱ ፋይሎች መካከል import ነው የምናደርገው። የላይኛውን ፋይል ወደ ታችኛው ፋይል import ነው የምናደርገው። ስለዚህ ሁለቱም ፋይል መክፈት አለብን። ስለዚህ እዚህ ጋር እንመጣና ተመሳሳይ ነገር ነው የምናደርገው። ኮፒ ከዛ እናደርጋለን እዚች ጋር መተን create ከዛ paste ከዛ enter ስም ጨረስን። ከዛ እንመጣና import ላይ copy copy። So copy ካደረግን በኋላ እዚች ጋር አምጥተን ቀለል አድርገን paste። So paste ካደረግን በኋላ ቅድም የረሳሁት ነገር አሁን የፈጠርናት ፋይል ላይ እዚች ፋይል ላይ የምናደርጋለን compile አላረግናት። ስለዚህ compile ማድረግ አለብን። መጀመሪያ compile አድርገናል። ከዛ ደግሞ አሁን ከሱ ቀጥሎ ደግሞ እራሱ አሁን የፈጠርነው import አይደለ፣ እሷንም compile so ካደረግን በኋላ እዚህ ጋር እንመጣና እናደርጋለን deploy እንለዋለን። እንደምታዩት deploy ያደርግልኛል ማለት ነው። So ሁለቱንም compile ማድረጋችሁን አትርሱ ለማለት ነው። የተለየ ያደረግነው ነገር የለም። ስለዚህ እዚህ ጋር መተን confirm። So confirm ካደረግን በኋላ pending እያለ ነው። Transaction ኣችን እስከሚጨርስ እንጠብቀዋለን ማለት ነው። ኦ ጨረሰ። So ስለጨረሰልን እንነካውና እናደርጋለን block explorer ላይ እንሄዳለን። ከዛ ፋይላችንን እንከፍታለን ማለት ነው። ችኛዋን base.org copy የምናደርግ ባጅ የምንወስድባትን ማለት ነው። So እሷን ከከፈትን በኋላ website ኡ እየከፈተ ነው። እስከዛ እዚህ ጋር እንመለስና ይኸኛው ስለሰራልን contract ቷን copy እናደርጋለን። ኮፒ ካደረግን በኋላ እንደተለመደው ወስደን እንደተለመደው paste እናደርጋለን ማለት ነው። ወደታችን እንወርዳለን። ከዛ እዚህ ጋር አለች፣ እዚህ ጋር paste፣ ከዛ እዚህ ጋር መተን submit button ኗ አለች፣ እሷን እነካለን ማለት ነው። ቀለል አድርገን ከዛ እዚህ ጋር confirm እናደረግን። Confirm አደረግን። Confirm ስላደረግን ስለጨረስን ያው ባጃችንን ይልክልናል። እነዚህን እንዘጋለን ማለት ነው። እችኛዋንም እንዘጋታለን። እስከዛ ቀጣዩ ላይ so import ን ጨረስን። አሁን error ቀረን። So error ንም ተመሳሳይ ነው የምናደርገው። GitHub code ኣችንን እንከፍታለን። So GitHub code ኣችንን ከከፈትን በኋላ load እያደረገ ነው። ምን እናደርጋለን? ኮፒ ነው የምናደርገው። So copy ካደረግን በኋላ ወደዚህ እንመጣና እዚች ጋር so እየከለለኝ ነው። አሁንም እንደቀደሙ ግን እስኪ እዚህ ጋር ብሄድ መከለሉን አያቆምም። ስለዚህ እዚህ ጋር እንመጣና create እንላለን። ከዛ paste እናደርጋለን ስማችንን። ስማችንን paste ካደረግን በኋላ እዚህ ጋር መተን copy፣ copy ካደረግን በኋላ እዚህ ጋር መተን paste። ከዛ ይህን paste ካደረግን በኋላ ሁልጊዜም compile ይደረጋል። እኔ እንደው ቪዲዮ ላይ ተሳስቼ እንኳን compile ካላደረግኩ እናንተ እንዳትረሱ። ከዛ በኋላ compile ካደረግን በኋላ እዚህ ጋር መተን deploy። ከዛ ምን ያደርጋል? እንደምታዩት confirm ማድረግ ይኖርብናል። Confirm። So confirm ካደረግን በኋላ እንደተለመደው እዚች ጋር እንመጣለን። So እዚህ ጋር ከመጣን በኋላ እንደምታዩት ጨርሶልናል። So እዚች ጋር መተን view on block explorer እንላለን። So እዚች ጋር እንመጣና ደግሞ contract ቷን copy እናደርጋለን። ኮፒ ካደረግን በኋላ ምንድነው የምናደርገው ማለት ነው? እዚች ጋር ፋይላችንን አልከፈትንም። ስለዚህ እንመጣና ፋይላችንን እንከፍታለን። የ error ነው። እዚች ጋር እንመጣና እንከፍታለን። የቅድሙን እስከዛ check ነው ሰጥቶናል። ስለዚህ እችኛዋን እንዘጋለን። ከዛ ፋይላችንን ከከፈትን በኋላ ትንሽ load እስከሚያደርግ እንጠብቃለን ማለት ነው። Load እስከሚያደርግ እንጠብቃለን። ከዛ እዚህ ጋር paste አደርጋለሁ። ከዛ submit። Submit ካደረግኩ በኋላ confirm። So confirm ካደረግን በኋላ ባጃችንን ይልክልናል። ስለዚህ እኛ እንመለሳለን ማለት ነው። So ከተመለስን በኋላ እዚች ጋር ይሄኛውን እንከፍተዋለን ማለት ነው። So ይሄኛውን open እንላለን። So አሁን የቀረን step ላይ እዚች ጋር address book የምትለዋ ላይ ምን እናደርጋለን? እዚች remix የሚለው ላይ so እዚህ ጋር ከመጣን በኋላ ወደ file explorer እንሄዳለን። ከሄድን በኋላ ቅድም ምንድን ነው ያደረግነው? እንትን አላደረግንም። የመጀመሪያ ፋኖስ test ብለን አልከፈትንም። እሱን እንነካና create a new workspace እንላለን። ከዛም እናደርጋለን እዚህ ጋር መተን የኔን ፋኖስ test 2 እለዋለሁ። ስም ላይ space ምናምን ባታደርጉ ይመከራል። So ፋኖስ test 2 ካልኩኝ በኋላ አሁን ፋይል እንዲፈጥርልኝ የምፈልገው እዚህ ላይ ነው። Test የምትለዋ folder ውስጥ test የምትለዋ ነካና እዚች ጋር create new file የምትለው folder ምልክት አለች። ከዛ ፋይል ምልክት እሷ ጋር መጣና paste። እሷን ካደረግኩኝ በኋላ ምናደርጋለሁ? ኮዴን ወስዳለሁ። So ይሄኛው የቅድሙ ነው፣ ግራ ያጋባል። ይሄም የቅድሙ ነው፣ ይሄም የቅድሙ። ስለዚህ አሁን እንሄድና እዚች ጋር መተን ኮፒ፣ ከዛ እዚች ጋር መተን paste፣ ከዛ እዚህ ጋር paste ካደረግን በኋላ እሺ እዚህ ጋር ከመጣን በኋላ እዚህ ጋር እንመጣና compile እናደርገዋለን። Okay, so አሁን እዚህ ጋር ያሳየን error ምንድን ነው? እዚህ ጋር እንመጣና እዚህ ጋር compile ስናደርግ እንደዚህ አይነት error ከመጣባችሁ ይሄ 17 ስለሆነ ነው። So ምን እናደርጋለን? ወስደን 25 እናደርግ ይህንን ማለት ነው። ከዛ እዚች ጋር መተን compile እንለዋለን። እንደምታዩት ሰራ ማለት ነው። ምንም ይሄ ከባድ የሆነ ችግር አይደለም። ከዛ እዚህ ጋር compile ካደረግን በኋላ አሁን የፈጠርናትን እንትን ሁለተኛ ልንፈጥር ነው። So እዚሁ ጋር እንመጣና ሁለተኛ ፋይል አለች እንደምታዩት እሷን እንከፍታታለን። So እንከፍታትና ከከፈትናት በኋላ ኮፒ እናደርጋለን። ኮፒ ካደረግን በኋላ እናደርጋለን ማለት ነው። እዚህ ጋር እንመጣለን። So እዚህ ጋር ከመጣን በኋላ እንደገና test የምትለዋ ላይ ነው። አሁን already እዛው ስለሆነ እዚህ ጋር መተን create ብንለው ይሰራል። እዚህ ጋር እንመጣና so ፋይሉን ነው ኮፒ ያደረኩት። My bad ይቅርታ። So እዚህ ጋር እንመጣና እችኛዋን ነው ኮፒ እናደርግ። መጀመሪያ ስም አይደለ ይቅርታ ይደረግልኝ። ከዛ እዚች ጋር መተን create፣ ከዛ እዚች ጋር መተን እንደዚች እንነካታለን። ከዛ ከዚህኛው ነው የምንወስደው ከራሱ ኮፒ። ከዛ ምን እናደርጋለን? እዚህ ጋር መተን paste። Paste ካደረግን በኋላ ምን መረሳት የለበትም compile። Compile አድርገናል። እዚህ ጋር እንመጣና ምን እናደርጋለን? Deploy። Okay, so deploy የሚለው ላይ መተን እዚች ጋር እንትናችንን አዲስ ፋይል ስለፈጠርን ምን አድርገናል? Disconnect አድርገን። ስለዚህ MetaMask የምትለዋ መልሰን እነካታለን። So ከዛ MetaMask ላይ መሆኑን እርግጠኛ ከሆንም በኋላ መተን deploy እንለዋለን። So እዚህ ጋር deploy ያላረገልን MetaMask ላይ ስላልነበር ነው ማለት ነው። So እዚህ ጋር መተን confirm እንላለን። So pending transaction እያለ ነው። እስከሚጨርስ ፋይላችንን መክፈት አንችልም? እንችላለን።
እሺ፣ so የዚህኛው ፋይል ከስር አስቀምጥላችኋለሁ። እኔ እዚህ ጋር ድንገት እንትን አላልኩትም፣ አልጻፍኩትም። ስለዚህ ይከፍትልናል። ከዛ እንትናችንን ጨርሰናል፣ transaction ኣችንን። ስለዚህ እንመጣና እዚህ ጋር ምን እናደርጋለን? Contract ኣችንን paste እናደርጋለን፣ ኮፒ አድርገን ከዚህ ማለት ነው። ስለዚህ እዚህ ጋር እንመጣና እንከፍታለን። ከከፈትን በኋላ እዚች ጋር contract የምትለዋን እነካታለን። ከነካናት በኋላ እዚህ ጋር ፋይሉን ልክፈተው። So ከከፈትን በኋላ ምን እናደርጋለን? እዚህ ጋር እንደተለመደው መተን ፋይላችንን ከከፈትን በኋላ submit፣ ከዛ submit ካደረግን በኋላ transaction እዚህ ጋር ይከፍትልናል። እሺ፣ MetaMask ኣችን መጣ። ከዛ ምን እናደርጋለን? Confirm እናደርጋለን። So confirm ካደረግን በኋላ ምን ያደርጋል? Badge ኣችን earn ያደርገውን ይሰጠናል ማለት። እስከዛኛ ሌላው ጋር መሄድ እንችላለን እንዳይበዛብን። እነዚህን እንዘጋለን። ተሳስቼ ዘግቼው ነበር። ይህን ከዘጋም በኋላ ምንድን ነው የምናደርገው? ወደ ቀጣዩ እንሄዳለን። So እዚህ ጋር እንመጣና ችኛዋን GitHub እንከፍታታለን ማለት ነው። So ከከፈትናት በኋላ እዚች ጋር መተን copy ካደረግን በኋላ እንደተለመደው ወዴት እንሄዳለን? ወደ ላይ። ከዛ ወደ ላይ ከሄድን በኋላ እዚህ ጋር መተን paste፣ ከዛ enter። ይህን ካደረግን በኋላ ምን ኮፒ እናደርጋለን? ፋይላችንን። ይህን ኮፒ ካደረግን በኋላ እዚህ ጋር መተን code ዷን paste፣ ከዛ እንደተለመደው compile። So compile እናደርግና ከዛ እዚህ ጋር መተን deploy እንለዋለን። So deploy ካልነው በኋላ እዚህ ጋር መተን confirm እንለዋለን። Actually እዚች ጋር value የምትለዋን በቁጥር ወይ ደግሞ በስማችሁ መቀየር ትችላላችሁ። ዝም ብለን እንደዚህ እናደርገውና እንደገና deploy እንበለው። So እንደገና deploy እንለዋለን። So pending እያለ ነው። ከዛ እዚህ ጋር መተን confirm እናደርጋለን። So deploy አድርጎ ይጨርሳል። እስከሚጨርስ እኛ እንደተለመደው ምን እናደርጋለን? ወደዚህ እንመጣና እንትናችንን እንወስዳለን ማለት ነው። So ይሄኛው ከፍቷል። So እስከዚህ የጨረሰ ይመስለኛል። ስለዚህ መጣና contract የሚለው ላይ ከዛ view on block explorer እንላለን። ይህን ካልን በኋላ ምንድነው የምናደርገው? እዚህ ጋር ኮፒ እናደርጋለን። ኮፒ ካደረግን በኋላ contract ኣችንን ምንድነው የምናደርገው መሰላችሁ? እንደተለመደው እዚህ ጋር መተን paste፣ ከዛ እዚህ ጋር መተን submit። እዚህ ጋር እንመጣና ይከፍትልናል። ከዛ እዚህ ጋር መተን confirm። እችን ጨረስን ማለት አይደለም። We are almost there, almost there። ስለዚህ ይህን ከጨረስን በኋላ እዚህ ጋር token deploy ማድረግ ይኖርብናል። So እዚች ጋር እንመጣና open እናደርጋለን። እስከዛ ድረስ ይሄኛውም ጨርሶልናል፣ ባጃችንን ሰጥቶናል። ይህም GitHub code ወስደናል። ይህም badge ኣችንን ሰጥቶናል። ስለዚህ የጨረስን ነው። ሁለት step ብቻ ነው የቀረው። Stay with me። So GitHub ኣችንን እንከፍታለን። ከከፈትን በኋላ ይህን ኮፒ እዚች ጋር እንመጣና እንደለመድነው by now እናንተ ናችሁ የምታስተምሩኝ፣ already ሸምድዳችሁታል። ስለዚህ እዚች ጋር መተን እችኛዋን ኮፒ፣ እሷን ካደረገን በኋላ እዚች ጋር paste። እሺ፣ paste ካደረገን በኋላ አዳዲስ ፋይሎች ይፈጥርልናል። እሱን እስከሚፈጥር እናየዋለን ማለት ነው። So ከፈጠረልን በኋላ እኛ ምንም የምናደርገው ነገር የለም። እዚች ጋር ብቻ እንመጣና value የምትለዋ ላይ ስም እንጽፋለን። ለምሳሌ እኔ ፋኖስ ቀለል አድርጌ ፋኖስ እለዋለሁ። ከዛ እዚህ ጋር መጥቼ ያው እንደተለመደው የማይቀረው ነገር compile፣ ከዛ እዚህ ጋር እንመጣና deploy የምትለዋ እቺ በቀስት ነው እንጂ ዝም ብለን deploy እናድርግ ብንል ይሻለናል። ቀስቷን እንከፍታትና ስሟን እንጽፋለን። የትኛዋ? እዚች ጋር ያስገባናትን value የምትለዋ ላይ ያስገባናትን string private salt value የምትለዋ ላይ እዚች በ quotation ያለችዋት ውስጥ ነው ምኗን ያስገባ ነው? ስሟን value ትል ነበር። ስለዚህ እናደርጋለን አሁን ፋኖስ ከስርም ፋኖስ እንለዋለን፣ ችግር የለም። ፋኖስ። So ፋኖስ ካልነው በኋላ transact እንለዋለን። So ይህን ካደረግን በኋላ ምናደርጋለን ማለት ነው። እዚህ ጋር መተን confirm። So እንደምታዩት confirm አደረገልኝ። Transaction pending እያለ ነው፣ መጨረስ አለብን። እስከዛ ድረስ እኛ እናደርጋለን ቀለል አድርገን ፋይላችንን እንከፍታለን። ጨርሷል አጅሬ። ስለዚህ እዚህ ጋር እንመጣና contract ኣችንን view on block explorer፣ so view on block explorer ካለን በኋላ ምን እናደርጋለን ማለት ነው? እችኛዋን contract copy እናደርጋለን። ኮፒ ካደረግን በኋላ ቀለል አድርገን መተን እዚች ጋር paste paste፣ ከዛ እዚች ጋር submit። Submit ካደረግን በኋላ እዚች ጋር ባጃችንን ይልክልናል። እንደዚህ ካለ ባጃችንን ይልክልናል። ግን እኛ ያው ዝም ብለን እናስቀምጠዋለን። እስከዛ ድረስ እችኛዋን እንዘጋለን፣ እችኛዋን እንዘጋለን። የመጨረሻው ላይ ደረስን። If you made it this far, you truly want the money ማለት ነው። እንግዲህ airdrop ከተሰጠ፣ ካልሆነ ደግሞ በጣም አሪፍ experience ይሆነናል። ምክንያቱም ከዚህ በኋላ ሌሎችም እንደዚህ ስለሚያደርጉ ማለት ነው። ስለዚህ እዚህ ጋር እንመጣና ኮፒ እናደርግ። ግን ኮፒ ካደረግን በኋላ እዚህ ጋር መተን እዚች ጋር paste። So paste ካደረግን በኋላ ኮፒ እናደርጋለን። So copy ካደረግን በኋላ እዚች ጋር paste፣ እዚች ጋር paste ስናደርግ የሆነ ፋይል ይፈጥርልናል። እስከሚጨርስ እንጠብቃለን። ከጨረሰ በኋላ እዚች ጋር መተን እንደተለመደው compile። So compile ካደረግን በኋላ እዚች ጋር ያው deploy አድርጎልናል ማለት ነው። Confirm ስናደርግ confirm እናደርጋለን። Deploy አድርጎልናል። ይህን ሰጠን። ይህን እናያለን። እዚች ጋር እንመጣና ነው የምናደርገው። ከዛ ይህ እስከሚከፍትልን ድረስ እንጠብቃለን ማለት ነው። So ይከፍትልናል። ከከፈተልን በኋላ ምንድን ነው እዚች ጋር የሚሆነው? So እዚህ ጋር መጀመሪያ transaction ኣችንን እንትን ኮፒ አላደረግንም። ኮፒ እናደርጋ view on block explorer። So ይህንን view on block explorer ካለን በኋላ ምን ይፈጠራል? እዚች ጋር መተን contract ኣችንን copy ካደረግን በኋላ እዚህ ጋር መተን paste፣ ከዛ submit። So submit ካደረግን በኋላ confirm እናደርግ። So confirm አድርገን ከጨረስን በኋላ ባጃችንን ይሰጠናል። የቅድሙም እንደሰጠን እርግጠኛ ነኝ። ስለዚህ ይሄኛውን እንዘጋለን፣ ይህን እንዘጋለን፣ ይሄ ይቀመጥ። ከዛ አንድ የሚቀረን guide step አለ፣ እሱ እናያለን ማለት ነው። So እንደምታዩት ሰጥቶናል፣ ጨርሰናል። So እንዘጋዋለን። ይሄን ግን መጀመሪያ እናደርጋለን፣ ይሄኛውን እንከፍታለን ማለት ነው። So ይሄን እንከፍታለን፣ guide ኣችንን እንከፍታለን። Guide ኣችንን ከከፈትን በኋላ so እዚህ ጋር sign in እንላለን ማለት ነው። ምንድነው የምንጠቀመው? MetaMask ኣችን። So MetaMask ኣችንን ይከፍታል። Next እንላለን፣ connect እንላለን። እዚች ጋር view address፣ verify address ይላል። ከዛ በኋላ check እናደርጋለን ማለት ነው። Check your wallet ይላል። So sign ማድረግ አለብን። እንደምታዩት sign አደረግን። ከዛ join እንላለን። ከዛ check access to join እንላለን። So check ያደርጋል ማለት ነው requirement ኡ meet እንደምናደርግ። So አብዛኛው requirement እንደምታዩት በስነ ስርዓት እስከሰራችሁ ድረስ ይሰራላችኋል ማለት ነው። So ሁሉንም ሰርተናል። ሁሉንም check አድርጓል።
ከ18 role ዘጠኙን ይሰጠናል። ያሉትን role ኦች ነው የሚሰጠው። እንደምታዩት ሁሉም እያንዳንዷን ነገር ነው ልቅም አድርገን የሰራነው ወስደናል። ስለዚህ አሁን go to server እንላለን። Go to server ካልን በኋላ Discord ኣችንን እንከፍታለን ማለት ነው። So Discord ኣችንን ይከፍትልናል። አካውንትን እንትን በል ነው የሚለው። So account ኤን login አደርግና የ Discord እንገናኛለን ማለት ነው። So Discord ኤን ከፍቻለሁ ማለት ነው። Accept invitation እለዋለሁ። So accept invitation ካልኩት በኋላ so Discord ይከፍታል ማለት ነው። So እንደምታዩት ከከፈተ በኋላ አንዳንድ step ኦች መጨረስ አለባችሁ። Complete እንለዋለን። ስልክ ቁጥር ካላስገባችሁ እዚህ ጋር verify phone number ይላችኋል። እሱም ማድረጋችሁን እርግጠኛ ሆኖ submit እንላለን። ከዛ verify ይለኛል። ከዛ ደስ የሚለው ቁጥር ነው፣ 629፣ ዘጠኝን ለምን ያልጻፋት? 93፣ okay፣ 35። So ምን ሰጠኝ ማለት ነው? Access ሰጠኝ ማለት ነው። So መጀመሪያ እዚህ ጋር እንምጣና እስኪ መጀመሪያ እዚህ ጋር የቱ ጋር እንሂድ መሰላችሁ? ምንም role እንደሌለ ላሳያችሁ፣ አብረን የሰራነው ስራ እንደሆነ ላሳያችሁ። እዚህ ጋር መጥቼ የኔን account ብትነኩት ምንም የለም፣ verification ብቻ ነው። So ሁላችንም እኩል ነው role የምንወስደው ማለት ነው። So እኔ መጀመሪያ እዚህ ጋር መጣና የሆኑ የሆኑ role ኦችን ወስዳለሁ። Creator፣ developer እና trader። So ይህን ካደረግኩኝ በኋላ አሁን እኛ የሚመለከተን role ከወሰድን በኋላ ይህንን GitHub guide የምትለዋን እንነካታለን። Guide የምትለዋን ከነካነ በኋላ join base guide የምትለዋን እነካታለን። So ልክ እሷ እንደነካናት ናይልናል ማለት ነው። So load እያደረገ ነው። እንጠብቀዋለን ማለት ነው። ኔትወርኩ ነው ሊሆን የሚችለው። እስኪ ኔትወርኩን check ላድርግ። So ጨርሶልናል ማለት ነው። ስለዚህ አሁን እዚህ ጋር ቅድም GM ያልኩት ላይ ሄድና አየዋለሁ የራሴ። እንደምታዩት ሁሉንም ወስጃለሁ። እናንተ ሁሉንም እንደዚህ ያመጣላችኋል ማለት ነው። የዛሬው ቪዲዮ ይህን ይመስላል። በቀጣይ airdrop እስከምንገናኝ ድረስ መልካም ቆይታ። ለጊዜው just ይህን ራሱን file attach አደርግላችኋለሁ፣ ግን በደንብ እናስተካክለውና ደግሞ ነገ ከነገ ወዲያ ወይ በኋላ ላይ በደንብ attach እናደርገዋለን የተሻለ ፋይል። ግን ይህን guide መከተል ትችላላችሁ። እኔም እየተከተልኩ የሰራሁት ይህን ስለሆነ ማለት ነው። የዛሬው airdrop ይህን ይመስላል። በቀጣይ airdrop እስከምንገናኝ ድረስ መልካም ቆይታ።